ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ቀጥታ ወደ ቪዲዮ ነው የምገባው። ርዕሱ ላይ እንዳያችሁት የፊት ፀጉር፣ በተለይ በተለይ በእኔ ቪዲዮዎች በጣም ብዙ ጥያቄዎች የሚበዙት መስኪዬ የፊት ፀጉሬ አለቀ፣ ምን ላድርግ፣ ሊመለስልኝ አልቻለም ነው። ዛሬ የፊት ፀጉራችንን የሚያበላሹ ነገሮችንና ምን ማድረግ እንዳለብን፣ እንዴት ቶሎ መመለስ እንደምንችል ከራሴው ሙከራ የኔ የበፊት ፀጉሬ ከፊት ለፊቱ እንዴት እንደነበረ አስቀምጥላችኋለሁኝ። ይሄን አይታችሁ ከዛ ደግሞ የመለስኩትን ደግሞ ስታዩት እንዴት እንደመለስኩት በትንሹ አሳያችኋለሁ ማለት ነው። አብራችሁኝ ቆዩ። እሺ፣ የመጀመሪያው በጣም ትልቁና የብዙ ሰዎችን የፊት ፀጉር የሚበላ ያልታወቀበት ነገር ምንድን ነው? ፀጉርን መተኮስ። እውነት ለመናገር ብዙ ጊዜ የሚባለው አብዝቶ ፀጉሩን መተኮስ በየሳምንቱ በየወሩ ይባላል እንጂ አንዳንድ ጊዜ አንዴ እንኳን ተተኩሰው ፀጉራቸው በጣም የሚበላሽባቸው ሞልተዋል። ብዙ ጊዜ ላለመሰራት መሞከር አለባችሁ። ብዙ ተኩስ ቤታችሁ ውስጥ ሆናችሁ በየጊዜው አስሬ ቤት ውስጥ፣ እኔ ብዙ ሰው ስለማቅ ነው፣ የፊቴ ፊቱን ልልቀም እያሉ መለቀም የሚባል ነገር ድሮ ካስታውሳችሁ አለና ልልቀም እያሉ አስሬ መለቀም የፊቱን ፀጉር እንዲገባ እየገባ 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 የተበላ ፀጉር ሆኖ መጨረሻ ላይ ፀጉራችን ወደ መሀል ነው የሚደርሰው። ስለዚህ መለቀም የሚባል ነገር በጣም መጥፎ ነው። መለቀም ስላችሁ አንዴ መሰራት ተኩስ ሳይሆን በየጊዜው ዛሬ ላብ ቢያበላሽባችሁ የሆነ ነገር ቢንጨባረር ልቅም ልቅም ታደርጉታላችሁ የፊቱን። ስለዚህ ቶሎ ቶሎ የፊቱን መተኮስ በጣም መጥፎ ነው። ስለዚህ ያንን አታድርጉ። ፀጉር መተኮስ ባለባችሁ ሰዓት እንግዲህ ምንም ማድረግ አይቻልም፣ ግን በአብዛኛው ጥንቃቄ ብታደርጉ መልካም ነው ማለት ነው። እንግዲህ ከዚሁ ጋር አያይዤ ከዚሁ ሳልወጣ በሁለተኛ ደረጃ ልነግራችሁ የምችለው ልክ ከፀጉር መተኮሱ ጎን ለጎን ሹሩባ፣ ጥብቅ ያሉ ሹሩባዎች፣ በተለይ የፊት ፀጉራችሁ ስስ ለሆነ ሰዎች ጥብቅ ያለ ሹሩባዎች የባሰ ፀጉርን የመንቀል ባህሪ፣ የማሳሳት ባህሪ፣ የመበጣጠስ ባህሪ አለው። በተለይ በተለይ በዊግ ለምትሰሩ፣ በዊግ የፊቱን ጥብቅ አርጋችሁ ልቅም አርጋችሁ በምትሰሩ ሰዓት ስትፈቱት ፀጉራችሁ፣ እንግዲህ ፀጉራችን ይሄ ነው እንበል። ያው ሁሌም እንደዚህ ማስረዳት ስለምወድ ነው እና እንደዚህ ፀጉራችን ጭንቅላታችን ይሄ ነው። ፀጉራችን ለምሳሌ እዛ ውስጥ ነው እንደዚህ አይደለ? ፀጉራችን ስትሰሩ ስትሰሩት እየወጣ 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 እየሄደ ነው የሚሄደው። የሆነ ሰዓት ላይ ውልቅ ይላል ማለት ነው። ውልቅ ይላል ከስሩ። ስለዚህ እየሳሳ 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 ይላል። በተለይ ቶሎ ቶሎ በዊግ የምትሰሩ፣ ፊት ፊቱን በጣም ቶሎ ቶሎ የምትለቀሙ ሰዎች ያ በጣም መጥፎ ነው ማለት ነው። ስለዚህ ሹሩባ ስትሰሩ በጣም ያልጠበቀ መሆን አለበት። የመበጣጠስ ይሄ alopecia፣ ሌላም ሌላም የፀጉር መነቀል ችግር ካለባችሁ እንደውም እስከ ጭራሹ የጠበቀ ሹሩባ ባትሰሩ ጥሩ ነው። በፀጉራችሁም ብትሰሩ በዊግም ብትሰሩ ጥብቅ አርጋችሁ አትሰሩ። በተለይ ፊት ፊቱ የሚበጣጠስና ፊት ፊቱ የሚነቀልባችሁ የጠበቀ ሹሩባ አትስሩ ማለት ነው። እሺ፣ በሶስተኛነት ደረጃ ብዙ ሰዎች የሚጠቀሙት ነው ይሄ በአብዛኛው አንደኛ ቀለም። እነዚህ በሶስተኛነት ያስቀመጥኩት እነዚህን አንድ ላይ አድርጌ ሶስተኛ ብያቸዋለሁ። ቀለም በአብዛኛው ፀጉር ያደርቃል። ፀጉር አድርቆ የመበጣጠስ ባህሪ ስላለው የፊት ፀጉራችን ደግሞ baby hair የሚባለው ዝም ብሎ አይደለም። Baby hair የሚባለው ለምንድን ነው? በጣም ስስ ነው እና አይችልም የፊት ፀጉራችን ማለት ነው። ስለዚህ ቀለም በምንቀባ ሰዓት የኋላው እንደው ትንሽ ጠንካራ ስለሆነ ይችለዋል እንጂ የፊቱ በጣም ከደረቀ እየተነቃቀለ እየተበጣጠሰ የፊቱ በጣም እጭድ ያደርገዋል ማለት ነው። ስለዚህ ቀለም በአብዛኛው ነው የማየው ሰው ምንድን ነው ቀለም ይቀቡና አያያዙን አያውቁትም። ቀለም የተቀባ ፀጉር ኬሚካል ባለው ሻምፖ መጠቀም አትችሉ። ለምን? ቀለሙም ኬሚካል ነው፣ ሻምፖም ኬሚካል ከሆነ ሲገናኙ ፀጉራችሁን በጣም ነው የሚጎዳው ማለት ነው። ስለዚህ ሻምፖ፣ የፀጉር መታጠቢያ conditioner ኦች ስትጠቀሙ ለቀለም የሚሆኑ ሻምፖና conditioner ኦችን መጠቀም አለባችሁ ማለት ነው። ሌላ ከዚህ ጋር አያይዤ ጄሎች፣ እኛ ድሮ እንግዲህ ተልባ ምናምን ነው የምናውቀው፣ ተልባዬን ነው የምናውቀው እና በአሁኑ ግን ምንድነው የመጣው ነገር? ይሄ መለጠፊያ በተለይ በተለይ hard hold የሚባል አለ። እንደዚህ ጥብቅ አድርጎ ይይዛል። ቀኑ ሙሉ ይይዝላችኋል አይደል? እንደዚህ ጥብቅ አድርጎ። ስለዚህ hard hold እሱም በየጊዜው ፀጉራችሁ ላይ የምትለጠፉ የፊት የፊቱን በተለይ በተለይ ደግሞ ኬሚካል ነገርም ስላለው ይሄ ጄሉ ፀጉራችሁን እየጎዳው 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 ነው የሚሄደው። አንዴ ሁለቴ አንዳንዴ መጠቀም ምንም ችግር ላይኖረው ይችላል። እውነት ለመናገር አንዳንዴ ግን በየቀኑ ነው በአብዛኛው የሚጠቀሙት። እኔ እንዳየሁት ፀጉራቸውን ይለጥፉበታል። በተለይ በተለይ ደግሞ ponytail ሲያስይዙበት ፀጉራቸውን በየጊዜው ይለጥፉበታል። እሱ በጣም መጥፎ ነው። ስለዚህ ጄል የምትጠቀሙ ሰዎች፣ ይሄ hold የሚያደርገ መያዣውን አለ አይደለ? ጄል እሱን የምትጠቀሙ ሰዎች፣ መለጠፊያውን የምትጠቀሙ ሰዎች ለፊት ፀጉራችሁ ጥሩ አይደለም። አይታችሁትም ሊሆን ይችላል። በጣም ይበጣጥሳል፣ ይነቃቅለዋል ማለት ነው እና ያደርቃል ያደርቃልም ማለት ነው። ስለዚህ ከሱ ተቆጠቡ። ሌላኛው ደግሞ perm። Perm ማለት የፀጉር ቫይረስ በሉት። የፀጉር ቫይረስ ማለት perm ነው። በጣም መጥፎ ነው። አንዴ ከጀመራችሁት እንዳታቋርጡት አድርጎ በየጊዜው እንድትጠቀሙ ነው የሚያደርገው እና አንዴ የተጠቀማችሁት ፀጉር perm ኡ ሲወጣ ከስሩ እጅብ ብሎ የማይበጠር ይሆናል፣ ያስቸግራችኋል። ከዛ ትጠቀማላችሁ። አንዴ perm የጀመረ ሰው ሁሌ ነው የሚጠቀሙት። ስለዚህ ማቆም አስቸጋሪ ይሆንባቸዋል ማለት ነው። ስለዚህ perm በጣም ነው ፀጉር የሚጎዳው። ፀጉር ይበጣጥሳል፣ ፀጉር ያሳሳል፣ አመዳም ያደርገዋል። በጣም መጥፎ ነው። በተለይ በተለይ ለእኛ ፀጉር፣ ለእኛ ለኢትዮጵያውያን ፀጉር ይሄ በጣም ደረቅ የሆነ ፀጉር አለ አይደለ? አንዳንዴ እሱ እንደውም ይሻላል፣ የመያዝ አቅም አለው። የኛ ፀጉር አይዝም ብዙም። የ texture ኡ የኛ ፀጉር texture ለ perm ጥሩ አይደለም። Perm ብዙ ጊዜ የተቀባችሁ ሰዎች ተበላሸብኝ የምትሉት ለዛ ነው። ፀጉሬ የተበላሸብኝ መስኪዬ perm ተቀብቼ ፀጉሬ የተበላሸ ትላላችሁ እና perm ለእኛ ፀጉር አይሆንም። ከቻላችሁ በጭቃ ቅባት በምን ፀጉራችሁን ለማለስለስ መሞከር አለባችሁ ማለት ነው። እሺ፣ ሌላኛው አራተኛ ወይ አምስተኛ ላይ ነኝ ያለሁት። ሌላኛው ምንድን ነው? ፀጉር ማስያዝ አምፖሎ። በተለይ በተለይ ይሄ አዲስ የመጣ style ነገር አለ። ፀጉራችሁን እንደዚህ ጥብቅ አርጋችሁ ወደ ላይ፣ እንግዲህ ብዙ ጊዜ ፀጉሬን ስታዩኝ እኔ ላላ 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 አድርጌ ነው። እኔ አንደኛ ጭንቅላቴም አይችልም እንደዚህ የሆነ ጥብቅ ያለ ነገር፣ ጥብቅ ያለ ሹሩባ አልወድም። እኔ በጣም ነው፣ አንደኛ አናቴ አይችልም። አንዳንዶቻችን አናታችን በጣም ያመናል። ማለት ያመናል ስላችሁ አንዳንዴ እንዴት እንደማያማቸው አላውቅም። ጥብቅ አድርገው ሲሰሩ አናታቸው ውጥር አድርገው እና ሁል ጊዜ ponytail ወጥራችሁ ፀጉራችሁን ወጥራችሁ የምታስይዙ በጣም በጣም መርዝ የሆነ ነገር ነው፣ መጥፎ ነው። ፀጉራችሁ ለሚነቀልባችሁ የባሰ ቅድም እንዳሳየዋችሁ ነው። በተለይ stress፣ ጭንቀት፣ እንቅልፍ ማጣት ምናምን ላለባችሁ ፀጉራችሁ sensitive ነው የሚሆነው። Sensitive የማይችል ነው የሚሆነው። የማይችል ሲሆን follicle ኣችሁ ፀጉራችሁ ይሄ ነው እየሳበ እየሳበ ስለማይችል ነው የምላችሁ። ስለማይችል እየሳበ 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 ፀጉራችሁን ንቅልቅል በየጊዜው በምታበጥሩበት ሰዓት ብዙ ፀጉሮች ነው የሚወጣው እየተነቀለ ማለት ነው። ስለዚህ ፀጉራችሁን ጥብቅ አርጋችሁ አታስይዙ በምንም ተአምር። ሌላ የፊት ፀጉራችሁን ወደ ኋላ እየሞሸጣችሁ የምታስይዙ፣ ሙሽጥ አርጋችሁ ይሄ ጥብቅ አርጋችሁ የምታስይዙ የፊት ፀጉራችሁ ለጊዜው ልጥፍ ብላለች፣ አምራለች፣ ግን ወደ ኋላ እየገባ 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 ነው የሚሄደው ፀጉራችን ማለት ነው። ስለዚህ የፊት ፀጉራችሁን እየሞሸጣችሁ ወደ ኋላ ማስያዝ ጥሩ አይደለም። ሌላው ደግሞ ይሄ ከኋላ ትልቅ ፀጉር አለ ደግሞ የሚጨምሩበት አይደለም። እሱ አንደኛ የእሱ ክብደት አስቡት፣ ሁለተኛ የፀጉራችሁ መለጠፍ ወደ ኋላ አስሬ በሙሽጥ ስታበጥሩ ስታበጥሩት እየሳሳ እየሳሳ ነው የሚሄደው። Baby hair አይደለ እንዴ? Baby መንከባከብ አለብን አይደለ? Baby አይችልም። ስለዚህ baby hair ከሆነ መንከባከብ አለብን። Baby hair አይችልም፣ ቶሎ ይበጣጠሳል፣ ቶሎ ይነቃቀላል። ስለዚህ የፊት ፀጉራችሁን በአብዛኛው እንደ እንቁላል መያዝ ነው ያለባችሁ። እንደ እንቁላል በቃ አይችልም፣ አይችልም። ስለማይችል እንደ እንቁላል ያዙት ማለት ነው። ሌላው ስድስተኛው ምንድነው? የፀጉር ማስያዣዎችና ማበጠሪያዎች።
የፀጉር ማስያዣዎችና ማበጠሪያዎች የፊት ፀጉር ላይ መነቀል ትልቅ አስተዋጽኦ አላቸው። ምን አይነት ማበጠሪያ ነው የምትጠቀሙት? በየጊዜው በእርጥቡ ታጥባችሁ በፀጉር ማበጠሪያ የምትሞሽጡት ከሆነ እያሳሳው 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 ይሄዳል። ስለዚህ ስታበጥሩ ተለቅ ባለ ማበጠሪያ ማበጠር አለባችሁ ፀጉራችሁ። ፀጉር ማስያዣዎች ደግሞ እንደ ይሄ ላስቲክ አይነት፣ ፀጉር የሚስቡ አይነት፣ ይሄ soft ያልሆኑ፣ አሁን ለምሳሌ ፀጉራችንን አስይዘን የሆነ የሚይዝ ነገር፣ ፀጉር የሚይዝ ነገር ያለባቸው ነገሮችን መጠቀም የለብንም ማለት ነው። ያም አንደኛ ፀጉራችንን ስቦ አንደኛ ይነቅለዋል፣ ያወጣዋል። ፀጉራችሁን ስታስይዙ ፀጉር ማስያዣውን ስታወጡ አብሮ ፀጉራችሁን የማያወጣ፣ ለስለስ ያለ፣ ቀለል ያለ ከፀጉራችሁ ጋር የሚሄድ ፀጉር ማስያዣና ማበጠሪያ መጠቀም አለባችሁ ማለት ነው። እሺ፣ ሌላው ደግሞ ከዚህ እኛ ከምናመጣው ችግር ወጣ ስንል ደግሞ በመድኃኒቶች፣ የተለያየ መድኃኒቶች፣ የእርግዝና መከላከያ ሊሆን ይችላል። የተለያየ የሕክምና መድኃኒቶች የፀጉር መነቀል ላይ አስተዋጽኦ ሊያደርጉ ይችላሉ። Alopecia፣ thyroid፣ ሱሱ ነገር ካለብን የፀጉር መነቀል፣ የፊት ፀጉራችን፣ ያው የፀጉር መነቀል ሲኖር በአብዛኛው የሚሳሳው ከፊት ያለው ነው። Baby hair ስለሆነ ነው። ያም የፊት ያለው አይችልም። ፀጉራችን ሲጎዳ መጀመሪያ የሚጎዳው ይሄ ዳር ዳር ያለው ነው። ይሄ ከዚህ በፊት የነገርኳችሁ የፀጉር መነቀል የሚያመጡ stress፣ ጭንቀት ካለ፣ እንቅልፍ ማጣት ካለ እሱ የፊት ፀጉራችንን በጣም እየጎዳው እየጎዳው ይሄዳል ማለት ነው። ይሄንን ከኔም ትምህርት ውሰዱ። በጣም መጥፎ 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 ነገር ቢኖር ጭንቀት ነው። ለብዙ ነገር የሚያጋልጣችሁ፣ ለልብ ህመም፣ ለአይምሮ በሽታ፣ ለብዙ ለብዙ ነገር፣ ለብዙ ካንሰር ድረስ የሚያደርስ። አንደኛ የካንሰር ራሱ ችግር ካለባችሁ እና ጭንቀት ካለባችሁ እሱን እንዳትቋቋሙት፣ fight እንዳታረጉ፣ ሰውነታችሁ fight እንዳያረገው፣ ያለባችሁን በሽታ fight እንዳያረገው ነው የሚያረጋችሁ ጭንቀት ካለባችሁ ማለት። ስለዚህ ከሱ አንደኛ እግዚአብሔር ነው፣ እግዚአብሔር ይጠብቀን። ሁለተኛ የእኛም እንትን ይወስነዋል። እንደዚህ መጥፎ መጥፎ ነገሮችን ባለማየት፣ በማንበብ፣ በየሃይማኖታችሁ ጸሎት በማድረግ፣ ወደ ራሳችሁ በመመለስ፣ ይሄ ፀጉር፣ ፊት ምናምን የሚባለው ነገር በእኔ አስተሳሰብ ይሄን ስለተቀባን ያንን ስላደረግን ሳይሆን መጀመሪያ ውስጣችን ጤናችንን መጠበቅ አለብን። ያ ነው ዋናው። ውስጣችን ጤናችን ጥሩ ካልሆነ የፈለግነው ነገር ምንም ብር አውጥተን ያንን ብንቀባ፣ ያን ብንገዛ፣ ይሄን ብንገዛ ምንም አይሰራም ማለት ነው። ስለዚህ ዋና ጤናችሁን ጠብቁ። የቫይታሚኖች እጥረት ካለባችሁ ቫይታሚናችሁን ውሰዱ። በተለይ ቫይታሚን ዲ እጥረት ካለባችሁ ከሐኪም ጋር ተነጋግራችሁ፣ የ iron እጥረት ካለባችሁ፣ ቫይታሚን ሲ፣ የተለያየ ነገሮች እጥረት ካለባችሁ በሕክምና አይታችሁ ብትወስዱ ለሰውነታችሁ ጥሩ ነው ማለት ነው። እነዚህ ነገሮች እጥረት ከሌለባችሁ በምግብ የምታገኙ ከሆነ ምንም አያደርግላችሁም ማለት ነው። ስለዚህ ይሄን ይሄን ነገር አስተካክሉ፣ ይሄን ይሄን ነገር እዩ። ሌላ ትልቁ የረሳው ደግሞ የኛ ችግር የሆነ፣ የኛ ኢትዮጵያውያን እኔን ጨምሮ፣ እንኳንም እንኳንም አስታወስኩት። የመጨረሻ የረሳሁት ነገር ምንድን ነው? ኮፍያ ማድረግ፣ ሻሽ ማሰር። ሻሽ በየጊዜው የሚያስር ሰው በየቀኑ፣ እንግዲህ ለምሳሌ ቀኑ ሙሉ ማታም ቀንም ማታም ቀንም ዝም ብለን የምናስር ከሆነ አንደኛ ንፋስ አይገባውም፣ ትንፋሽ ያጥረዋል። ፀጉራችን ልክ እንደ አትክልት በሉት፣ እንደ አትክልት ነው። አየር ይፈልጋል። የአየር ጸባይ ያበላሸዋል፣ ሙቀት ያበላሸዋል፣ ብርድ ያበላሸዋል። ስለዚህ ሙቀት በሚሆንበት ሰዓት ፀጉራችሁ ቁርጥርጥ ነው የሚለው። ስለዚህ የማትችሉ፣ ብዙ ጊዜ መስክዬ በተለይ በተለይ በአረብ ሀገር ያላችሁ ፀጉራችሁ ማውለቅ የማትችሉ ቀን ቀን ስራ ስትሆኑ እሱን ብታደርጉ ማታ ማታ ግን አውልቃችሁ ማደር አለባችሁ። እንግዲህ ያው ሁላችንም እንደሚመቸን ነው አይደል? አንዳንድ ሰው የማይመቸው ሊኖር ይችላል፣ ለማውለቅ የሚመቸው ሊኖር ይችላል። በተቻላችሁ ባገኛችሁት ሰዓት በተመቻችሁ ቁጥር ግን ፀጉራችሁን ለማናፈስ መሞከር አለባችሁ ማለት ነው። ምክንያቱም በጣም ይጎዳዋል። ላቡ ከሻሹ ጋር አንድ ላይ ሲጨመር ቁምጥምጥ እያደረገ እየቆራረጠ ያስታውቃል። በሻሽ የተበላ ፀጉር በጣም ነው የሚያስታውቀው። አንደኛ ችፍርግ ያለ ነው፣ ድርቅ ያለ ነው፣ ብጥስጥስ ብሎ እንትን ይላል። ከዛ ወደኋላ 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 እየሸሸ ይሄዳል ማለት ነው። ስለዚህ ኮፍያ የምታበዙ፣ headband የምታበዙ፣ headband እንደዚህ የምትደረገዋን እሱን የምታበዙ፣ ይሄ እንደ wig ነገር ሆኖ እንደዚህ የምታረጉት ነገር አለ አይደል? እሱን ዊግ በየጊዜው የምታረጉ፣ እሱ ሁላ በጣም መጥፎ ነው። ከዚህ ነገር ራሳችሁን ጠብቁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። በሰው ሀገር ፈጣሪ ይጠብቀን። የምንሰማው ነገር ሁሉ፣ ከምንሰማው መጥፎ ነገር ሁሉ ፈጣሪ አምላክ ይጠብቀን። በሰላም ለሀገራችን ያብቃን። ቤተሰቦቻችንም እዛ ያሉትን ይጠብቅልን። ወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።